አጭር የሀገር ውስጥ የቢዝነስ ጉዳይን አስቀድማለሁ። በተጠናቀቀው በጀት ዓመት የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ 57.14 ቢሊዮን ብር ገቢ መሰብሰቡን አስታወቀ። የኢትዮጵያ የባህርና ትራንስፖርት ሎጂስቲክ ዋና ስራ አስፈጻሚ ዶክተር በሪሶ አመሎ በ2016 በጀት ዓመት በተቋሙ የተከናወኑ ዋና ዋና ተግባራትንና የ2017 ዓ.ም እቅድን አስመልክቶ መግለጫ ሰጥተዋል። በዚህም የገቢ መጠንን ማሳደግ፣ የመርከቦችና የጭነት ተሽከርካሪዎችን የመጫን አቅም መጨመር፣ ፈጣንና ተደራሽ የሆነ አገልግሎትን መስጠትና በቴክኖሎጂ የታገዙ አሰራሮችን ማጎልበት በበጀት ዓመቱ በትኩረት የተከናወኑ ተግባራት መሆናቸውን አንስተዋል። ከዚህም አንጻር ተቋሙ 59.6 ቢሊዮን ብር ለመሰብሰብ አቅዶ 57.14 ቢሊዮን ብር መሰብሰብ መቻሉን አክለዋል። በበጀት ዓመቱ የተገኘው የገቢም ሆነ የትርፍ ምጣኔ ከእቅዱ አንጻር 100% ስኬት የተመዘገበበት መሆኑንም አንስተዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ከውጭ፣ ባለፈው ሳምንት በዓለም አቀፍ ደረጃ ያጋጠመው የኢንፎርሜሽን ቴክኖሎጂ እክል 97% ወደ ነበረበት መመለሱን የአሜሪካ የሳይበር ደህንነት ቴክኖሎጂ ኩባንያ የሆነው ክራውድስትራይክ ገልጿል። በረራዎችና የቴሌቪዥን ጣቢያ ስርጭቶችን ጨምሮ በርካታ አገልግሎቶችን ያስተጓገለው እክሉ ከቀናት በኋላ ወደ ነበረበት መመለስ መቻሉን ኩባንያው አስታውቋል። ማይክሮሶፍት ቀደም ሲል 8.5 ሚሊዮን ማሽኖች ከጥቅም ውጭ እንደሆኑ ሲያስታውቅ የአገልግሎቱ ስርዓት የተቋረጠባቸው 500 የአሜሪካ ኩባንያዎች 5.4 ቢሊዮን ዶላር የገንዘብ ኪሳራ ደርሶባቸዋልም ተብሏል። ኩባንያው ሙሉ በሙሉ ወደ ነበረበት ለመመለስ እየተደረገ ያለው ስራ እስካሁን እንደቀጠለ የገለጸው ኩባንያው ሁሉንም ስርዓቶች ለማስተካከል ጥረቶች እየተደረጉ ስለመሆኑም አስታውቋል። ዘገባው የቢቢሲ ነው። ተመልካቾች፣ ለሰዓቱ የያዝናቸው የቢዝነስ ጉዳዮቻችን የተከታተላችሁትን ይመስል ነበር። ቀሪ ፋና 90 ጉዳዮች ይቀጥላሉ። መልካም ምሽት ይሁንላችሁ።